በዝግጅቱ ላይ የሚሳተፉት ሶስት ተሳታፊዎችን ይዤ ቀርቤያለሁ። እነሱም ዶክተር ቤኛ ዱጋሳ፣ ኦቦ እስራኤል ሰቦቃ እና ኦቦ ብዮ ጉቱ ይባላሉ። እንኳን በደህና መጣችሁ ሁላችሁም።
ደህና ቆየን።
እንኳን በደህና ጠበቅከን።
እንግዲህ ሁላችሁም እንደምትከታተሉት ዛሬ በሀገራችን እየተካሄደ ያለው ሁኔታ በአንድ በኩል ደስ የሚል ነው፣ በአንድ በኩል ደግሞ አሳዛኝ ሁኔታዎች ይታያሉ። ይሄን በሚመለከት ባለፈው የኦሮሞ ነጻነት ግንባር ሀገር ከገባ ወዲህ በቡራዩ በተከሰተው ጉዳይ ላይ ተመርኩዞ አምስት የኦሮሞ ድርጅቶች ትላንትና አቋማቸውን ገልጸዋል፣ መግለጫ ሰጥተዋል በቲቪ። ይሄን በተመለከተ የኢሳት ሚዲያም ዛሬና ትላንት ጉዳዩ ላይ ተመርኩዞ ብዙ አስተያየቶችን ሲሰጡ ነበረ። እና በዚህ ላይ ተመርኩዞ እነሱ የሰጡት መግለጫ፣ አምስቱ የፖለቲካ ድርጅቶች የሰጡት መግለጫ እንዴት ነው ያያችሁት እናንተ? እስኪ ከዶክተር ቤኛ ልጀምረውና እንዴት ነው ሁኔታው?
አመሰግናለሁ ሰለሞን ለጥያቄው። የአምስቶቹ የፖለቲካ ፓርቲዎች፣ የኦሮሞ ፖለቲካ ፓርቲዎች የሰጡትን መግለጫ በቅርብ ተከታትያለሁ። በመግለጫው እንደገባኝ ከሆነ ፍራቻቸውን ነው ያሳዩት። በኢትዮጵያ ውስጥ ያለው ሁኔታ የሚያስፈራ ነገሮች development እያለ መሆኑን ጠቅሰውታል። ለዚህም መሆን ያለበት ብለው አንድ ሁለት ሶስት ብለው ያስቀመጡት ነው። ነገሩ እንዳየሁት ከሆነ logical ይመስለኛል። ምክንያቱም የማይሆኑ ነገሮች እየተደረጉ መሆኑን notice አድርጌያለሁ። ለምሳሌ ያህል ኦሮሞ ነጻነት ግንባር ወደ ሀገር ሲመለስ ኦሮሞዎች የኦነግ መሪዎች ለመቀበል በመሄድ ላይ ያሉ ፊንፊኔ አትገቡም ብሎ መከልከላቸው በጣም የሚያሳዝን ነገር ነው። ይሄ በእንደዚህ ከቀጠለ ለወደፊቱ ምን እንደሚመጣ ስለማይታወቅ በአሁኑ ለመቀጨት ሲባል ያሳለፉት መልእክት ተገቢ ነው ብዬ እመለከተዋለሁ።
እሺ ኦቦ እስራኤል፣ አንተ እዛው ላይ ተጨመር አድርጌ አሁን የኢሳት ቲቪ ትላንትና ዛሬ ባካሄዱት ጉዳይ ላይ ይሄ ኃላፊነት የጎደለ ነው መግለጫ ነው፣ ህዝቡን ያልወከለ፣ የኢትዮጵያን ህዝብ ያልወከለ፣ ኦሮሞን ህዝብን ያልወከለ ነው ብሎ ነው ሲያቀርቡ የነበረው። ይሄን ጨምሬ እስኪ ምንድን ነው አስተያየት?
አመሰግናለሁ ሰሎሞን። እንደሚታወቀው አምስቱም ድርጅቶች ያስተላለፉትን መግለጫ ወይንም ደግሞ ያቀረቡትን መግለጫ በትክክል ነው ያነበብኩት፣ ደጋግሜ ነው ያየሁት። ስጋታቸውን ብቻ ሳይሆን ሊሆን ያለውን ነው ያመለከቱት። እነዚህ ሰዎች እድሉን ካገኙ በኦሮሞ ላይ ምን ሊከሰት እንደሚችል ነው ያመለከቱት። በኦሮሞ ማንነት ላይ የተጀመረውን ዘመቻ ነው ቀድሞ ለኦሮሞ ሕዝብ ያስጠነቀቁት። ቀደም ሲል እንደተባለውም በተለይም የኦሮሞ ነጻነት ግንባር መሪዎች ወደ ሀገር ሲገቡ የኦሮሞ ሕዝብ ከአራቱም ማዕዘን ወደ አዲስ አበባ ለአቀባበሉ ሲመጣ አትገባም እስከ ማለት የደረሰ ግብግብ ነው የተፈጠረው። እና ማን ከልካይ? ይቺ ሀገር፣ ይቺ ከተማ ለኦሮሞም ሀገሩ ነች። ለማንኛውም ኢትዮጵያዊ አዲስ አበባ የጋራ ነች፣ የጋራ ሀገር ነች። እና ማንም ማንንም ለመከልከል ህጋዊም ታሪካዊውም መብት ያለው ያለ አይመስለኝም። እና ሁለተኛ ነገር አርማ በተከላው ላይ የተደረጉ የታየው ግብግብ በጣም አሳዛኝ ነው። ኦሮሞዎች ከዚያ በፊት የግንቦት ሰባት አመራር አባላት ወደ አዲስ አበባ ሲገቡ ባንዲራቸውን እንዳይተክሉ የከለከሉበትን አጋጣሚ አናስታውስም፣ አልሆነም። ኦነግ አባላት፣ የኦነግ አመራር ወደ ኢትዮጵያ ሲገባ ግን ለምን እንደተከለከለ ይሄ አጠያያቂ ነው። ይሄ እንግዲህ ጉዳዩ ከማንነት ጋር የሚያያዝ ነው የሚሆነው። ከዚያ በፊት እንግዲህ በርካታ ጉዳዮችን ማስተዋል ይቻላል። ከፕሮፓጋንዳ ዘመቻ ጀምሮ በህዝቡ ላይ ሲካሄድ የነበረውን ሁኔታዎች ማስተዋል እንችላለን። ማሰብ ሁሉም በጊዜው ተከውኖ ያለፉት ነገሮች በእጅጉ አስደሳች ናቸው፣ ጠቃሚ ናቸው ብለን መገመት የማንችላቸው እጅግ አሁን ሀገሪቷ ከምትከተለው የሰላምና የዲሞክራሲ ጉዞ እና ሽግግር ጋር ፍጹም ተቃራኒ የሆነ እርምጃዎችን ነው ያስተዋልነው እና መግለጫው ወቅታዊ ነው። መግለጫው ወቅታዊ ነው። በኦሮሞ ህዝብና በኦነግ ላይ ወይንም ደግሞ በኦሮሞ የፖለቲካ ድርጅት ላይ ሊደረግ ከተቃጣው ጫና አኳያ እንዲያውም ለስለስ ብሎ የቀረበ መግለጫ ነው ብዬ ነው የማስበው።
አመሰግናለሁ በእስራኤል። አቦ ብዮ የምትጨምረው ነገር?
አዎ፣ በዚህ ላይ የምጨምረው ነገር ቢኖር አንድ መግለጫው እንደዚሁ የወጣ መግለጫ አይደለም። መግለጫው አገር ውስጥ የተነሳውን ትርምስ ለማቀዝቀዝ የወጣ ነው። ይህን የህዝብ ትርምስ ለማቀዝቀዝ የወጣውን መግለጫ ህዝቡን የሚወክሉ ኃላፊዎች ናቸው ያወጡት፣ ድርጅቶች ናቸው ያወጡት። ሙሉ በሙሉ ይህ መግለጫ ሙሉ ነው ወይስ ጎዶሎ ነው የሚለው ነገር አጥብቆ መፈተሽ ጥሩ ነው። እውቀትን በተሞላበት ህዝብን በእኩልነት ከማየት መፈተሹ አይከፋም። ነገር ግን የወጣውን መግለጫ ሌላ ትኩረት ሰጥቶ መፈተሽ ጥሩ አይሆንም፣ ለህዝቡም አይጠቅምም፣ ለሀገሪቷም አይጠቅምም። ከዛ ውስጥ የተነሱትን ነገሮች ያንን መግለጫ አስመልክቶ በእሳት ላይ የተሰጠው ሐሳብ አንድ ነገር አለ። ይህ ነገር ምንድነው? ያ መግለጫ የነዚህ ድርጅቶች መግለጫ አይደለም የሚል ድምዳሜ ላይ ነው የተደረሰው። ያ ድምዳሜ ከነሱ አይጠበቅም። ድምዳሜው ጆሃር ነው፣ ይሄ መግለጫ ጆሃርን ይመስላል የሚል ሐሳብ ነው ያላቸው። ከግለሰብ ጋር ያላቸውን ጸብ በኦኤምኤን እና በእሳት መካከል ያለውን ጸብ እዛ ውስጥ ለማሳየት ድርጅቶችን እንደዛ ዝቅ አድርጎ ማየት አገሪቷን ወደ ሰላም አይገፋትም እና ከእሳት የተሰጠውም ሐሳብ ትንሽ ብስለት ቢኖረው ጥሩ ነው። ለህዝብ የማሰብ አዝማሚያ ቢይዙ የተጀመረውን ለውጥ ወደፊት የማሻገር ወደፊት ህዝብን አንድ የማድረግ አላማ እንዲኖራቸው ያስፈልጋል ማለት ነው። ከዛ ባሻገር ብትመለከተው ዛሬም ትላንትም አዳምጫለሁ የእሳትን አመለካከት እንዴት እንደተመለከቱት። ከዛ ውስጥ በደንብ አጥብቆ በምሁርነት አመለካከት ህዝብ አይን የተመለከተ ጋዜጠኛ ቢኖር አበበ ገላው ነው። አበበ ገላው የሰጠውን በጣም ተከታትየዋለሁኝ። ሌሎቹ ከእልህ የተነሳ አመለካከት ያላቸው። ህዝብን ስንወክል በእልህ የምንናገረው ነገር ያንን ህዝብ ወደ ሰላም እንዲመለስ ወደ ሰላም እንዲሄድ አያደርገውም። የሁሉም ህዝብ ተጠያቂ ሆነ መቅረብ መቻል አለብህ። የኦሮሞ ህዝብ ሲነካ ለኦሮሞ ህዝብ መናገር መቻል አለብህ። የአማራ ህዝብ ሲነካ ለአማራ ህዝብ መናገር መቻል አለብህ። ህዝብን ለማቀራረብ የተከፈተ ውይይት መሆን አለበት። የምናደርገው ውይይት በአጠቃላይ ህዝብን ለማቀራረብ፣ አገሪቷን ወደ ሰላም ለመቀየር፣ የተጀመረውን ለውጥ ለማገዝ ያተኮረ ሐሳብ መስጠት መቻል አለብን። ሐሳባቸው ትንሽ ትንሽ ያንን የለቀቀ ይመስላል። ከመልቀቁም የተነሳ በግለሰብ ላይ ነው ያተኮሩት። የህዝብን ብሶታ ከመናገር ጀዋር የሚያደርገውን ነገር ብቻ የማራገብ አመለካከት ነው የሚገኘው እዛ ላይ።
መልካም ዶክተር ቤኛ፣ እዚህ ላይ ጨምሮ እንዳውም እኔ ያየሁት የኦሮሞ ፓርቲዎች ሲገልጹ ኢሳት የኦሮሞ ጠላት ነው የሚል ፍረጃ አይነት መግለጫ ነበረ። ግን ከዛ ጋር አያይዘው ያቀረቡት ማስረጃ አልነበረም። በእርግጥ ኢሳት በተለያዩ ጊዜያቶች በኦሮሞ ህዝብ ላይ ከዚህ በፊት ውሸት የሆነ ቪዲዮ እያቀረቡ ህዝቡን ሲያሳስቱ ነበረ። በዚህኛውም ደግሞ በቡራዩ የተፈጠረውንም ጉዳይ የኦሮሞ ወጣቶች ናቸው፣ ቄሮዎች ናቸው እንደዚህ ያደረጉት እያሉ ህዝቡን ለማጋጨት ጥረት ሲያደርጉ ግን ታይቷል። እዛ ላይ ጨምሮ ደግሞ የድርጅቱ አሁን የፖለቲካ ድርጅቶች የሚባሉ ህዝቡን ለማጋጨት ነው የሚባለው ማን እንደሆነ ባናቅም አንዳንድ ወሬዎች ግንቦት 7 ነው የሚል ወሬ ይሰማል። የፖሊሶቹም ማን እንደሆነ ከጀርባው ያለ ግልጽ አላደረጉም። ሰው ይሄ አሁን ዛሬ በኢሳት ላይ ያየሁት ደግሞ እጅግ በጣም መጥፎ የሆነ አመለካከት በኤርሚያስ የሚባለው ጋዜጠኛ የኦሮሞ ድርጅቶች ወይም ደግሞ ኦሮሞዎቹ አማራን እንደ ዘላቂና ጠላት አድርጎ ነው የሚያዩት የሚል ፕሮፓጋንዳ ይዞ ነው ሲቀርብ የነበረው። ኢሳት እንደዚህ አይነት ሁኔታዎችን ሲያቀርቡ ግንቦት ሰባትም ከሆነ ከጀርባው ከሁኔታው ጀርባ ካለ ይሄ ሁኔታ ከየት የመጣ ነው? ለምንድን ነው እንደዚህ ሊያደርጉ የሚችሉት? በአሁኑ ሰዓት ኦሮሞ በፊት ካለው የፖለቲካ አመለካከት ወደ መሀል እየመጣ ባለበት ሰዓት እና ኢትዮጵያን ለመገንባት በሚንቀሳቀስበት ሰዓት እነሱ ይሄን አይነት ውዥንብር መፍጠራቸው ከየት የመጣ ነው? አላማውስ ምንድን ነው ብሎ ነው የሚያስቡት?
አመሰግናለሁ። መጀመሪያ ሚዲያ powerful tool ነው። ሀገርም ለመገንባት ሀገርንም ለማፍረስ ለመጠቀም ይቻላል። ሚዲያ ላይ ወጥተው ስለ ጠላትነት ሲያወሩ ራሱ የኢሳት ሚዲያ በጣም ነው የሚያሳዝነው። ህዝቡ ሰላም እንዲያመጣ፣ ህዝቡ እንዲከባበር፣ ህዝቡ እንዲስማማ፣ ህዝቡ ካለው ችግር ተሻግሮ ወደፊት እንዲኖር promote ከማድረግ negativity ማስተማር፣ negativity promote ማድረግ ለማንም መፍትሄ አይሆንም። In fact principle of media እንደዛ አይነቶቹን አካሄዶች በጣም ይቃወማል። Historically ሂትለርን ሂትለር ያደረገው ሚዲያ ነው። ቱሲ የሩዋንዳ ውስጥ ቱሲን እልቂት ያመጣው ሚዲያ ነው። ኢሳት ላይ ቁጭ ብለው እንደዛ አይነት ፕሮፓጋንዳ ማውራታቸው በጣም የሚያሳዝን ነው። በጣም የሚያሳዝን ነው። ለምን መሰለህ? በተለያየ ጊዜ ስለ ኦሮሞ negative attitude ያላቸውን ሰዎች ጥናትም አደረጉ ወይንም አላደረጉ ሚዲያቸው ላይ አምጥተው dehumanize ሲያደርጉን አይተነዋል። Dehumanize አንዱን ህዝብ dehumanize ካደረግ፣ ከሰው በታች መሆኑን ካረጋገጥክ dehumanization ሰው በታች ነው ማለት ለማድረግ ነው የሚሞከረው ማለት ነው። ከዛ በኋላም ሰውን መግደል ቀላል ይሆናል። በተለያየ ጊዜ ኢሳት engaged የሆነው በዚህ አኳኋን እንትን ላይ ነው። ለምሳሌ አሁን በቅርብ ጊዜ አሁን ይቅርታ እንኳ ጠይቁት how on earth ሚዲያ information ኑ accurate መሆኑና አለመሆኑን check ሳያደርጉ አንዱ ህዝብ ሌላውን ሰው ገደለ፣ ሌላውን ህዝብ ገደለ ብሎ ማቅረብ by all means unacceptable። ለኢሳት ግን it's okay, you make mess and then ከዛ በኋላ ደግሞ ኦ ይቅርታ ስህተት ነው። እንደዛ አይነቱ የተለመደ ሆኗል። Even imagine even ስማቸውንም የወሰዱበት ስም ራሱ በጣም ይገርማል። እሳት ማለት የሚያቃጥል፣ የሚፈጅ፣ የሚያወድም ማለት ነው። እሱንም ራሱ ይዘው መቅረባቸው exactly attitude ኣቸውን ያሳያል ከመጀመሪያው ነው።
ለመገንባት ሳይሆን፣ ለማልማት ሳይሆን፣ ላለው ህዝብ ችግር መፍትሄ ለመፈለግ ሳይሆን ለማቃጠል፣ ለማውደም የመጣ ነው። ስማቸውን ራሱ pick ሲያደርጉ አድራጎታቸው ከዛው ላይ የተገናኘ ነው የሚሆነው። Okay, so ለምሳሌ ምን ይላሉ ፈረንጆች? Negative inclusion and positive exclusion ይላሉ ስለ discrimination ሲያወሩ። Negative ሲሆን ኦሮሞን include ማድረግ ነው የሚፈልጉት as soon as they can። Positive ሲሆን ግን exclude ነው የሚያደርጉ። ለምን? Portray ለማድረግ፣ negatively portray ለማድረግ ለኦሮሞ ህዝብ፣ ለአማራም ህዝቦች፣ ለሌሎችም ህዝቦች negatively portray ለማድረግ ነው የሚፈልጉት። በቡራዩ ላይ የሆነው completely ሁሉንም ነገር አመዛዝነው ቢያቀርቡ ህዝቡ የራሱን አቅጣጫ፣ የራሱን የተመዛዘነ አመለካከት እንዲኖር ሊያደርጉ ይችላሉ። እነሱ ግን ምንድን ነው ያደረጉት? አንዱን story ትተው ሌላውን story ኦሮሞን negatively portray የሚያደርጉት። ለምንድን ነው ይሄንን የመረጡት? Negativity dehumanize፣ ኦሮሞን dehumanize ለማድረግ የሚያደርገው ጥረት ነው። ይሄ by all means unacceptable። ለምሳሌ ያህል ቡራዩ አካባቢ ሰዎችን በገንዘብ ገዝተው ኦሮሞ ወደ ከተማ እንዳይገባ block ለማድረግ ገንዘብ ከፍለው፣ ማን ነው የከፈለው? Organized force። ማን ነው most likely? Well, no doubt, I have no doubt ግንቦት 7 መሆኑን እኔ አልጠራጠርም። Okay፣ እነሱ ነው እንትን ያደረጉት። ኢሳት የ G7 ጋር direct connection አላቸው። የ G7ን wrongdoing cover up ለማድረግ፣ okay፣ ኦሮሞን accusation ውስጥ ገቡ። Collectively ነው ኦሮሞ accuse የሚያደርጉ። አንድ ሰው አይደለም፣ ሁለት ሰው አይደለም። Collectively ኦሮሞን dehumanize ሲያደርጉ፣ interesting, in terms of genocide researchers ምንድን ነው የሚሉት? አንዱን ህብረተሰብ collectively charge ካረግ ኋላ genocide perpetuate ለማድረግ በጣም ቀላል ነው። እና እንደዛ አይነት አኳኋን እና እንደዛ አይነት አመለካከት ማድረጋቸው በጣም አስቀያሚ፣ በጣም በጥሞና ያልተረዱት አኳኋን ነውና ከዚህ አይነቱ አኳኋን ቢቆጠቡ ይመረጣል ባይ ነኝ።
Okay፣ አቦ እስራኤል፣ አንተ በተለይ የሚዲያ ሰው ነህ። ከዚህ በፊት ሰይፈ ነበልባል ላይ ስትሰራ ነበር። እስኪ ከዚህ ጋር አያይዘህ የሚዲያ ኃላፊነት፣ ህዝብን የማጋጨት ሁኔታ፣ የሚዲያ ኃላፊነትን የጎደለ ሀሳብ ሲያቀርቡ ይህን እንዴት ነው የሚታየው?
በቅድሚያ እኔ ኢሳት ውስጥ ለሚሰሩት ጥቂት የሙያ ሰዎች አክብሮት አለኝ። ለአብዛኛው ሚዲያውን ይዘው ወደ ገደል እያመሩ ላሉት ካድሬዎች ግን አንድም አክብሮት የለኝም። አንድ ሚዲያ ሲቋቋም ጀምሮ ለህዝብን ከህዝብ ከሚያጋጩ ጉዳዮች መራቅ አለበት። በተቻለ መጠን የሚዲያ ትልቁ ተግባሩ ለህዝቦች ሰላም መስራት መቻል ነው። አሁን እያየን ያለነው ግን ከዚህ ተቃራኒ ሆኖ ነው የሚታየው። ምክንያቱም ኢሳት የሚያወራው በግልጽ የተነገረውን የአምስቱን የፖለቲካ ድርጅቶች መግለጫ ቢሆንም በምስጢር እየተከወነ ያለውን የግንቦት ሰባትን አንዳንድ ህዝብን ከህዝብ ጋር የሚያጋጩ እርምጃዎችን ለማጋለጥ፣ ለማተት፣ ለመስራት ፈቃደኛ አይደለም። ምክንያቱም የፖለቲካ ጉድኝት አለውና። ለምሳሌ ብርሃኑ ነጋ ባለፈው ሳምንት ይህ ግጭት ከመፈጠሩ በፊት በኢትዮጵያ ውስጥ ያሉትን የንግድ ተቋማት፣ የኦሮሞ የንግድ ተቋማትን በስም በመጥቀስ የንግድ ተቋማቱ የብሔረሰብ ታፔላ፣ የብሔር ታፔላ ከሌላቸው በስተቀር ምን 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 ካለ በኋላ ብዙም ሳይቆይ ነው በኦሮሚያ ባንክ፣ ትምህርት ቤቶች የኦሮሞን ልብስ የለበሱ ዜጎች፣ ኦሮምኛ የሚያወሩ የኦሮሞ ወጣቶች ላይ ጥቃት መሰንዘር የተጀመረው እና ከዚህ ጥቃት በስተጀርባ ኢሳትም ግንቦት ሰባትም አሉበት ማለት ነው። ትዝ ይላችሁ እንደሆነ የፎቶ ሞንታዥ በመስራት ሚዲያው ላይ በመለጠፍ ለህዝብ በማሳየት የኦሮሞን የትግል አርማ በማስያዝ በፎቶግራፉ ላይ በሞንታዥ ኦሮሞ ህዝብን ሲገድል፣ ቄሮ ግፍ ሲፈጽም እንደነበረ የሚያስመስል የውሸት ዘገባ በማቅረብ በፎቶግራፍ፣ በውሸት ፎቶግራፍ ከሌላ ሀገር በሌላ ሀገር የተፈጸመን ፎቶግራፍ ኦሮሚያ ውስጥ ወይም ኢትዮጵያ ውስጥ እንደተፈጸመ አድርገው ከሌላ ቦታ በፎቶ ሞንታዥ የትግል አርማ በማስያዝ ይሄን ያክል የወረደ ርካሽ ህዝብን የማጋጨት ተግባር ሲፈጽሙ አይተናል። እንግዲህ ይህ ስለሙያው የምትጠይቀኝ ከሆነ ጋዜጠኝነት ከዚህ በእጅጉ መራቅ መቻል አለበት። ለህዝቦች ሰላም መስራት መቻል አለበት። ለእድገት፣ ለሰላም፣ ለብልጽግና ነው መቆም ያለበት። ያንን መስራት የማይችል ከሆነ ሚዲያው ጥሩ ሚዲያ ሊሆን አይችልም። ጥሩም አይደለም። ምክንያቱም ለህዝብ ጥቅም አልዋለምና ነው። ቀደም ሲል ስትናገሩ እንደሰማሁት በርካታዎቹ የሚዲያ ተግባራት በቀዳሚነት የሚጠቀሰው ለሰላም፣ ለህዝቦች ወዳጅነት እና ለጋራ መግባባት የሚደረገውን ጥረት ሚዲያዎች ሲያግዙ ነው መልካም የሚሆነው እንጂ በቱትሲ እና በሁቱ መካከል እንደተፈጸመው፣ ቀደም ሲል እንደተባለውም በናዚ ጀርመኒ የሚዲያውን እገዛ ለ Jewish ህዝብ እልቂት፣ ለሩዋንዳ ፍጅት የሚዲያውን አስተዋጽኦ የሚያውቁ የዘመናችን ጋዜጠኞች ህዝብ የሚያዳምጠው ቴሌቪዥን ላይ የወጡ የውሸት ፎቶግራፍ በመለጠፍ አለቃቸው ህዝብን የሚያጋጭ ዲስኩርስ ሲሰጥ ያንን በመደበቅ sensational የሆኑ ርዕስ በመስጠት እርዳታ እንደሚያሰባስቡ በሚዲያቸውና ባሰማሯቸው አምባሳደሮቻቸው፣ አምባሳደሮቻችን፣ አምባሳደራችን ብሎ ነው የላኩት ታማኝን ወደ ኢትዮጵያ ሲመጣ እና በአምባሳደሮቻቸው GoFundMe ላይ ለ genocide or ethnic cleansing ነው ያሉት እያለቀ ላለው ህዝብ መዋጮ ሲያሰባስቡ እንደነበረ ሁላችንም የምናውቀው ነው። በመሰረቱ ይህ ከሚዲያ ተግባር እጅግ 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 የራቀ ህዝብን ከህዝብ ጋር ለማጋጨት የሚደረግ ሰይጣናዊ ተግባር እንደሆነ ብቻ ነው የሚገባኝ ነኝ።
አመሰግናለሁ እስራኤል። በብዮ ከዚህ ጋር ጨምሮ እርስዎ አሁን ለምሳሌ ድሮ በኢህአዴግ ዘመንም ሆነ በደርግ ዘመን ኦሮሞዎችን እየከፋፈሉ፣ በሁለት እየከፋፈሉ አንደኛው ወዳጅ አስመስሎ ከነሱ ጋር ሲኖሩ እንደነበረው፣ ኃይለ ሥላሴ ፊንፊኔን ከኦሮሞ ገበሬዎች እንደቀማ ሁሉ አድርጎ ለማድረግ ለማስመሰል አንዳንድ ጊዜ ዶክተር አብይን እያሞገሱ ወይም ለማን እያሞገሱ እነ ጃዋሪን ደግሞ ሌሎችን ደግሞ እንደ በጣም ጭራቅ አድርጎ ሲያቀርቡ ነው የሚታየው። ጀዋሪም ሆነ ሌላም ሆነ እነ ዶክተር እንደዚህ አይነት ፕሮፓጋንዳ የሚያካሂዱት ምን ሊፈጥሩ ነው? ምንድን ነው አላማቸው ብሎ ነው የሚያስቡት?
በጣም ሰፋ ያለ ጥያቄ ነው ይሄ ጥያቄ። ይሄ የሚያሳየን ምንድን ነው? ከታሪክ መማር ያለመቻላቸውን ነው። ታሪክ ስንል ትላንትና ያየነው የ TPLF አመራር የዛን ሀገር ህዝብ እንዴት ከፋፍሎ እንዴት መከራ ውስጥ እንዳሳለፉ ሁላችንም ያየነው ነው። በደርግ ጊዜም እንደዛው ያ መንግስት ያንን ህዝብ በመከፋፈል አሁን ባልከው አኳያ ምን አይነት ችግር ላይ ያቺ ሀገር እንደነበረችና ስንት ወጣት መንገድ ላይ እንደሞተ አብዛኛዎቻችን አይተናል። እና የኃይለ ስላሴም ጊዜ እንደዛው የዚህ አገር ህዝብ መከራ ይብቃ የሚል ትምህርት የተወሰደበት አይመስለኝም። እኔ ይሄ ቢሆን ኖሮ ስለ ህዝብን ከህዝብ ጋር ማጋጨቱ አያመረቅነንም ነበር፣ አያመረቅናቸውም ነበረ። ህዝብ ቢጋጭም ሰላምን ቶሎ የማምጣቱ ኃላፊነት ይሰማቸው ነበረ። ይሄ መማር ያለመቻል ብዙ ችግርን እንደሚያመጣ ለይቶ ለማወቅ ፍላጎት የለም። ገባ? ይሄ ሁሉ የተሰደደ ህዝብ ያ አገር በዚህ አይነት አዝማሚያ በመከፋፈል፣ ሰውን በመከፋፈል የመጣ መሆኑን፣ በሺዎች የሚቆጠሩ ህዝቦች እዛ ሀገር ውስጥ ያለቁት አንዱን በመግፋት አንዱን በማስጠጋት፣ ህዝብን በእኩል አይን የማያይ መንግስት ሲፈራረቅ መምጣቱን እያየን ያንን ለመካድ የሚያደርጉት እንቅስቃሴ ነው የሚታየው። ከዚህ እንቅስቃሴ መማር ቢችሉ ለሁሉም ህዝብ ጠቃሚ ነው። አንድ ምሳሌ እንውሰድ። አንድ የኢሳት ተናጋሪ ስለ ዋሽንግተን ህዝብ ከህዝብ ጋር መኖር ምን አይነት ደስታ እንደተሰማው ሲያወራ አዳምጫለሁኝ። እኔ እዛም city ሄጃለሁኝ ለማየት። እንዳጋጣሚ ሆኖ ሎስ አንጀለስ ሄጄ አይቼዋለሁ። ሎስ አንጀለስ downtown ሄዳችሁ ካላችሁ እንግሊዘኛ ቋንቋ አትሰማም፣ Spanish ነው የምትሰማው። ጽሁፍ የምታየው በጠቅላላ ጽሁፍ በስፓኒሽኛ የተጻፈ ነው። ነጭ አሜሪካኖች ሄደው ይሄ ሀገር የ Spanish ሀገር ነው ሲሉ አታይም። እዛ ገበያ ውስጥ አንድ ህዝብ ሆነው አብረው መኖራቸው በጣም ያስደስታል። የኢትዮጵያን ነገር ስትመለከት እዛው ሎስ አንጀለስ ከተማ ውስጥ Little Ethiopia የሚል street አለ። እንግዲህ አሜሪካ ነው የሀገር አስበው፣ ገባ? ኦሮሞ በአገሩ ላይ፣ ኦሮሞ በተወለደበት ሰፈር፣ ኦሮሞ በቀዬው ላይ የሚስማማውን ባንዲራ ይዞ መሄድ አይችልም ማለት ለዛ ሀገር ሰላም ማሰብ አይደለም፣ ለዛ ሀገር አንድነት ማሰብ አይደለም፣ ለዛች ሀገር እድገት ማሰብ አይደለም። ገባ? ይሄንን እንዲያስቡበት ተገናኝቶ መነጋገር ያስፈልጋል። ምን ጥቅም እንደሚያገኙበት ሰው ይሄንን በማራገብ ህዝብን ከህዝብ ጋር በማጋጨት የሚገኘው ነገር ምንድነው የሚለውን ነገር አጥብቆ ለማወቅ መቀራረብና መወያየትን ያስፈልጋል። እኔ እንደማስበው ከፍርሃት የመነጨ ነው። ገባ? መፈራራትን overcome ማድረግ አልተቻለም። ያ ህዝብ አብሮ እየኖረ፣ አብሮ ረጅም ጉዞ ረጅም ታሪክ ያለው እንደ አንድ ህዝብ ለሚመጣበት መከራ ከመናገር ይልቅ አንዱ ለዛች ሀገር አሳቢ፣ አንዱ ለአንዱ ህዝብ ቋሚ፣ አንደኛው ደግሞ ሁልጊዜ መከራን ተቀባይ፣ ሁልጊዜ ስደትን ተቀባይ፣ ሁልጊዜ እስር ቤትን ተቀባይ ሆኖ መኖሩ አስፈላጊ እንደሆነ ነው የሚያራግቡት። ይሄ ነገር ካልተሻሻለ ወዴት ነው የምንሄደው የሚለውን ነገር መገንዘብ ጥሩ ይሆናል። ያቺ ሀገር የልመና ሀገር፣ የስደተኛ አገር፣ የመከራ አገር እስከዛሬ መሆኗን ነው ታሪክ የሚያሳየን። ከዚህ ካልተማርን፣ ከዚህ ካልተማሩ የነዚህ የኢሳት ምሁራኖች I think የሚያስተምራቸው ነገር ሊኖር አይችልም ብዬ ነው የማየው። እኔ እንደ አንድ ሰው ለነሱ appeal የማደርገው ያቺ ሀገር የልመና ሀገር እንዳትሆን አስቦ መናገርን ማስተዋል አለባቸው። አስቦ ለህዝብ የወደፊት እድገት መናገርን ያስፈልጋል። ህዝብን ከህዝብ ለማቀራረብ ከመስራቱ ለሁላችንም ይበጃል የሚለውን መፈክር ቢያነግቡ በጣም ጥሩ ነው። እዛው ሀገር ውስጥ የ OLF ን ባንዲራ የያዘ ባስ ሲሰባበር አይተናል። የኦሮሞን ድርጅት ያቀፉ ባንኮች ሲሰባበሩ በሚዲያ ተገኝቷል። የኢሳት ጋዜጠኛ ደረጀ ሀብተወልድ እዛ ሀገር ነው ያለው እኮ። አሁን ይሄንን የወጣውን መግለጫ ቀርቦ ሊያነጋግራቸውና ሊወያይ ይችላል። ለምን ከዋሽንግተንና ከሌላ አካባቢ ማራገብ እንደተፈለገ አይገባኝም። ይሄንን እንዲያስቡበት ቀርበን መነጋገር በጣም ጥሩ ነው። ከ OLF በፊት ግንቦት 7 ሀገር ገብቷል። የኦሮሞ ምሁራኖች እያንዳንዳቸው ለኦሮሞ ወጣቶች በመልእክት፣ በጽሁፍ ምንም አይነት ነገር እንዳያጠፉ ያላስተላለፈ ምሁር አልነበረም። ግንቦት 7 በሰላም ነው አገር የገቡት። አንዳችም ረብሻ አልነበረም። OLF ከመግባቱ በኋላ ይሄ ሁሉ መከራ ለምን ተፈጠረ የሚለውን ጥያቄ መፈተሽ ይኖርባቸው ነበረ። ለምን ግንቦት 7 በሰላም አገር ገባ? ለምን OLF አገር ሲገባ ደግሞ ይሄ ሁሉ መከራ ሊመጣ ቻለ የሚለውን ነገር ኢሳቶች ቢፈትሹ በጣም ጥሩ ነው።
መልካም። ዶክተር ቤኛ፣ በዛው ጨምሮ እኔ አንድ ጥያቄ የምጠይቀው፣ አሁን ብዙ የኦሮሞ ድርጅቶች አሉ ሀገር ውስጥ። በፊት እንዳሁም ወደ 16 የሚሆኑ ነበሩ። አሁን ወደ ሀገር ሳይገቡ በፊት የኦሮሞ ድርጅቶች በጣም እየተጣሉ ነበር፣ በጣም እየተጋጩ ነበር። አሁን ግን በአንድነት አንድ ላይ ሲቆሙ ይታያሉ። የነኚህ የኢሳትም ሆነ የግንቦት ሰብንም ወይም ደግሞ የሌላ ኃይል እንቅስቃሴ የኦሮሞ ፖለቲካን vulnerable ያደርጋል ብሎ ያስባሉ እንዴ? ካለ ምንድን ነው መፍትሄው?
አመሰግናለሁ። ወደ አሁኑ ጥያቄ ከመሄዴ በፊት ቀደም ብለው ከተነሱት ጥያቄዎች ውስጥ ወደኋላ ለመለስ የምፈልግ ነገር አለ። ብዙውን ጊዜ የኢሳት ሚዲያ ስለ ፖለቲካ ብዙ ብዙ ያወራሉ፣ ብዙ engaged ናቸው። በጣም የሚገርመኝ ግን የሰው ልጅ መብት የሚለውን ጥያቄ በቅርቡ የተገነዘቡ አይመስሉኝም። በፍጹም ከ principle of human right በጣም የራቁ ሰዎች ናቸው። Human right principle ለኦሮሞ አይልም፣ ለአማራ አይልም፣ ለትግሬ አይልም፣ ለማን አይልም፣ ለሰው ልጅ መብት ነው የሚለው። የሰው ልጅ መብት ማንኛውም የፈለገውን flag ይዞ መሄድ መብት አለው። አሜሪካ ውስጥ የአሜሪካን ባንዲራ ማቃጠል መብት አላቸው አሜሪካኖች። ኦሮሞ ይሄ እኔን represent የሚያደርገው ይሄ ነው ብሎ መውጣት መብቱ ነው። ኢሳት ስለ መብት የሚሟገት ከሆነ ኦሮሞ ህዝብ መብት አለው፣ የፈለገውን flag፣ ሰንደቅ ዓላማ ይዞ መውጣት ማለት ነበረባቸው። እነሱ ግን እዛ የሉም። ዶክተር ብርሃኑ ኦሮሞ institution attack ሲያደርግ የኦሮሞን መብት institution፣ የኦሮሞን institution attack አደረገ ማለት ኦሮሞን ህዝብ attack ማድረግ ማለት ነው። Collectively ኢሳት ለሰው ልጅ መብት የሚሟገት ቢሆን ኖሮ በዛ ላይ አቋም ማሳየት ነበረበት፣ ሪፖርት ማድረግ ነበረበት፣ discourage ማድረግ ነበረበት። እንደዛ ሆኖ አልተገኙም። ስለሆነም እነሱ የሚሉት፣ የእነሱ የሚያመጡት ፖለቲካ እኔ እንደምለው zebra color ነው የሚለው። Zebra አንድ ጊዜ ነጭ መልክ ታያለህ፣ ነጭ ነው ብለህ ከመጨረስህ በፊት ደግሞ ጥቁር ታያለህ። ስለ consistency የላቸውም በፖለቲካ አጀንዳቸው። ሚዲያ ራሱ principle of human right ን advocate ከማድረግ just random issues, something domination፣ የኢትዮጵያዊነት domination፣ እዛ አካባቢ dominate ሆነው ለመውጣት የሚያደርጉት እንቅስቃሴ ነው። ለሁለተኛው ጥያቄ ለመመለስ የኦሮሞ political ፓርቲዎች ውጭ ባሉበት ጊዜ ችግሮች ነበራቸው።
ውጭ ያለው ህብረተሰብ pressure ሊያደርግ አልቻለም። ሀገር ቤት ሲሄዱ ግን mass ኡ ህዝብ ውስጥ ነው political run የሚያደርጉት። Mass ኡ እምቢ ስላላቸው በድርቅ በግዴታ አንድ ላይ እየሆኑ ናቸው። ወደው አይደለም፣ በግድ ህዝቡ ነው እያስገደደ ያለው። አንድ መሆናቸው እነዚህ የድሮ ኦሮሞን divide and rule አድርገው ኦሮሞን incapacitate ያደርገው የነበሩት group ኦች ወይም ሰዎች ይህኛውን opportunity እያጡ እየመጡ ናቸው። ይሄ ምናልባት ለ power desire እዛ ሀገር ውስጥ ባለስልጣን ሆኖ በባለስልጣን ተጠቅመው ደግሞ corruption ውስጥ ለመግባት chance ኣቸው እየመነመነ ነው እየመጣ ያለው። ይሄ ፍራቻው ደርሶባቸዋል። እና ይሄ ብቻ አይደለም። የአማራ nationalism is building up itself። የኦሮሞ nationalism ብቻ አይደለም። የአማራ nationalism build እያደረገ ነው። ስለሆነም እነሱ ኦሮሞ ውስጥም ቦታ የላቸውም፣ አማራ ውስጥም ቦታ እያጡ ነው። ስለዚህም ነው ይሄን ሁሉ ጭፈራ፣ ስለዚህም ነው ይሄ ሁሉ ጋጋታ። ለምሳሌ በቅርብ ጊዜ ውስጥ ዶክተር ብርሃኑ ጎንደር ውስጥ የጎንደር ወጣቶች ጥያቄ ጠይቆን ነበር። እናንተ ለምን የአማራ ህዝብ እንዳይደራጅ ለምን አትፈልጉም ብሎ ሲጠይቀው፣ well፣ እኛ የአማራ ህዝብ እንዳይደራጅ አላልንም ብሎ ይመልሳል። Whereas when it comes to the Oromos፣ የኦሮሞ ህዝብ እንዲደራጅ አይፈልግም፣ ኦሮሞ institution ን condemn ያደርገዋል። ሌላው የጎንደሩ ጥያቄ ምንድን የሚለው፣ አማራዎች በእናንተ ድርጅት አመራር ውስጥ የሉም ይባላል፣ ምን ያህል እውነት ነው ብለው ሲጠይቁት ምን ብሎ ይመልሳል? ከ11ዶቹ የግንቦት ሰባት አመራሮች መካከል ስድስቶቹ አማራዎች ናቸው ብሎ መለሰ። Okay, ምን ማለት ፈልጌ ነው? ግንቦት 7 ኢትዮጵያንም represent እንደማያደርግ በዛ ጥያቄ ውስጥ መልሰውታል። So ከዛ በኋላ እንደዛ ከሆነ why the issue is, okay፣ ስድስቶቹ ከ11ዶቹ ስድስቶቹ አማራዎች ከሆኑ they are most likely representing አማራስ። አማራ reject ካረጋቸው ሌላ አጀንዳ ይዞ ከመምጣት ህዝቡን ከህዝብ ጋር ማጋጨት መሞከር by all means unacceptable, by all means unacceptable። Especially ነው በጣም የሚያሳዝነው ጎዳና አዳሪዎችን በገንዘብ ገዝተው ኦሮሞ ወደ ከተማ እንዳይገባ በር ላይ ቆመው፣ የከተማ መግቢያ በሮች ላይ ቆመው የሰውን ህይወት እስኪያጠፉ encourage ማድረግ፣ ፈንድ ማድረግ by all means unacceptable። እንደዛ አደረጉት ፖለቲከኞች ብለው ለማለት ወንጀለኞች ናቸው እንጂ ፖለቲከኞች አይደለም። ሚዲያውም ይሄንኑ ነገር challenge ከማድረግ፣ discourage ከማድረግ ዝም ብሎ ማየቱ ራሱ ተባባሪ ነው የሚያደርገው፣ ተባባሪ ነው የሚያደርገው፣ which is very equivalent to ቅድም ያልነው ነው፣ የናዚ ሚዲያ ጋር comparable ይሆናሉ። የሩዋንዳ ሚዲያ ጋር comparable ሊሆኑ ነው። ምክንያቱም discourage ማድረግ አልሄዱም፣ challenge ማድረግ አልሄዱም። Instead of that, okay፣ ውሸትን፣ ወንጀልን ጥሩ ነገር አድርገው ማቅረብ ሲሞክሩ ነው የምናያቸው። They justify unjustifiable. They try to make wrong things right. ሊሆን አይችልም። Okay፣ ቆም ብሎ ማሰብ ይኖርባቸዋል። የ political ፓርቲዎች ያልፋሉ፣ ሚዲያም ያልፋል። ግን ህዝቦቹ አንድ ላይ ናቸው። ድሮም ለወደፊት አንድ ላይ ናቸው። ለወደፊቱ በህዝቦች መካከል እንደዛ አይነት ወንጀል፣ እንደዛ አይነት attitude እንዲያድግ ማድረግ መሞከር by all means unacceptable።
እንደዛ ይሄ ነው የምለው።
መልካም፣ ኦቦ እስራኤል ወደ አንተ ነው የሚመጣ አሁን። ሌላው አወዛጋቢ ጉዳይ በሚዲያም ሆነ በኢሳትም ሆነ በሌሎች ሚዲያዎች የሚቀርቡት በ social media ላይ አሁን circulate እየተደረጉ ያሉት ጉዳይ የፌዴራሊዝም ጉዳይ ነው። እሱ ምንድን ነው የሚሉት? ፌዴራሊዝም ሀገሪቷን የሚበታትን የኢትዮጵያ ጠላት ፌዴራሊዝም ነው። Especially አንቀጽ 39 የሚባለው እስከ መገንጠል የሚለው ጉዳይ ነው። ይሄ ጉዳይ እኔ እንደሚገባኝ የህዝቡን መብት ለማስከበር ተብሎ የተጸደቀ ጉዳይ ነው እና ህግ ነው እና እነሱ በዚህ ጉዳይ ላይ ጥላቻ እስከዚህ በጣም አክርሮ የሚያዩት ምንድን ነው ጉዳዩ ብለው ነው የሚያስቡት?
በቅድሚያ እስቲ ብርሃኑ ነጋ ባለፈው ሳምንት ስላቀረበው ነገር ነው አንድ ነገር ብዬ ወደዛ አልፍልሃለሁ። ምንድነው ይሄ በብሔር ስም ባንኮች፣ በብሔር ስም የኢንሹራንስ ድርጅቶች፣ የንግድ ተቋማቶች ብሎ በዓለም ላይ እንደሌለ እና ያ ጉዳይ ኢትዮጵያ ውስጥ ብቻ ለመጀመሪያ ጊዜ የተፈጠረ ተአምር አድርጎ ነው ሲያወራ የነበረው። ይህ መቼስ ከአንድ ምሁር ጨርሶ የማይጠበቅ ቢሆንም እንግሊዝ ሀገር ያለ ማንኛውም ዜጋ በእንግሊዝ ሀገር ውስጥ ስኮቲሾች ባንክ እንዳላቸው ያውቃል። Bank of Scotland, Royal Bank of Scotland እዚህም ሀገር አለ፣ እንግሊዝም ሀገር አለ። እኔ የምኖረው ካናዳ ውስጥ ነው። በካናዳ ውስጥ ኩቤክ እና ሌላኛው የካናዳ ግዛት፣ ኩቤክ ፈረንሳይ ነው የምታወራው፣ ፈረንሳይኛ ቋንቋ ነው የምታወራው። ሌላኛው የካናዳ ግዛት እንግሊዝኛ ቋንቋ ነው የሚያወራው። እንግሊዝኛ በሚያወራው የካናዳ ግዛት ውስጥ ኩቤኮች ትምህርት ቤት አላቸው፣ ወይንም ደግሞ የፈረንሳይኛ ትምህርት ቤት አለ። በሌላኛው እኔ በምኖርበት ከተማ ውስጥ እኔ የምኖረው እንግሊዝኛ ተናጋሪ በሆነው የካናዳ ግዛት ሲሆን የኩቤክ ባንኮች አሉ እዚህ አካባቢ። Bank of Montreal አለ። ሞንትሪያል የኩቤክ ዋና ከተማ ነው። ይህ ነገር ሆን ብሎ ኦሮሞን ጨርሶ ከዓለም ላይ ሌላ አዲስ ነገር ፈጥሮ እንዳለ አይነት አድርጎ ለማሳየት፣ ሌላ ጥላሸት ቀብቶ ለህዝቡ ለማቅረብ፣ ስኮትላንዶች እንግሊዝ ውስጥ እያሉ Bank of Scotland ካላቸው ኦሮሞዎች ኢትዮጵያ ውስጥ ሆነው ለምንድን ነው Bank of Oromia የማይኖራቸው? ትግሬዎች ለምንድን ነው Bank of Tigray የማይኖራቸው? ሲዳማዎች ለምንድን ነው ሲዳማ ኢንሹራንስ የማይኖራቸው? ይሄ ነገር ወንጀል ነው። ይሄ ነገር ኃጢአት ነው። ይሄ ነገር ህገወጥ ነው። በሁሉም ዓለም በምንኖርበት ዓለም ውስጥ ህዝቦች በሚመቻቸው መንገድ የኢኮኖሚ ተቋማትን ያደራጃሉ፣ ትምህርት ቤቶችን ይከፍታሉ፣ የንግድ ተቋማትን ይከፍታሉ፣ ባህላቸውን ለማንጸባረቅ የራሳቸውን የባህል እሴቶች display ያደርጋሉ፣ ይለብሳሉ፣ ይዘፍናሉ፣ ግጥም ያሰማሉ። በግንቦት ሰባቱ መሪ አነጋገር ግን ይህ ኢትዮጵያ ውስጥ ወንጀል ነው። ወንጀል የሚሆነው ደግሞ ኦሮሞ ሲያደርገው ነው። አሁን በዚህ ሂደት ከሄድን ኦሮሞ ማድረጉ ሳይሆን ኦሮሞ መሆን ነው ወንጀል እየሆነ ያለው በግንቦት ሰባት አባባል ማለት ነው፣ በኢሳት አባባል ማለት ነው። ስለዚህ ወደ ፌዴራሊዝሙን ከሄድን ፌዴራሊዝም የዲሞክራሲው አካል አይደለም እንዴ? ሰዎች ራሳቸውን በራሳቸው ማስተዳደር መቻል የዲሞክራሲ አካል አይደለም እንዴ? ምን አዲስ ነገር ኢትዮጵያ ውስጥ ተፈጠረና ነው ኦሮሞ ራሱን በራሱ ማስተዳደር የለበትም? ከግንቦት ሰባት ሰው ተልኮለት ሰው መተዳደር አለበት? አይደለም፣ አይሆንም። ያ ነገር አይሆንም። አልፏል፣ አክትሟል። ኢሳትም አለ ግንቦት ሰባትም አለ የኦሮሞ ህዝብ አሁን የያዘውን የፌዴራል ስርዓት አሻሽሎ የዲሞክራሲው ስርዓት በደንብ መሬት ይዞ እስኪሄድ ድረስ ትግሉን ይቀጥላል። ዲሞክራሲውም ፌዴራሊዝሙም አሁን ባለው መልኩ እየተሻሻለ የህዝቡ መብትና እኩልነት በሚገባ ስርዓት እስኪይዝ ድረስ ትግሉ መቀጠል አለበት። ከዚያ ውጪ ግን ማንኛውንም everything ኦሮሞ፣ ሁሉንም ኦሮሞ በእጁ የነካው ነገር መጥፎ ነው። ትምህርት ቤት ስለከፈትክ መጥፎ ነው። ባንክ ስለከፈትክ መጥፎ ነው። የአንተ ኢንሹራንስ መጥፎ ነው። ህገወጥ ነው። ኢዲሞክራሲ ነው። ዘረኝነት ነው። ይህ ነው እንግዲህ ዘረኝነት ማለት አንድን ህዝብ የራሱን ኢኮኖሚ፣ ባህልና ቋንቋ ለማዳበር የሚያደርገውን ጥረት ከኋላ ኋላ እየተከተልክ መጥፎ ነው ስትለው አንተ ነህ ዘረኛ ሆነህ የምትታየው ማለት ነው። ምክንያቱም ያ ሰውዬ መብቱን ነው እየተጠቀመ ያለው። አንተ ነህ በዚያ ሰውዬ መብት ላይ እየተረማመድክ የራሱን ባህል፣ ቋንቋ፣ የኢኮኖሚ ስርዓት እንዳያደራጅ እንቅፋት እየሆንክ ያለው። ዘረኛው እንቅፋት እየሆነ ያለው ነው። ዘረኛው በህዝብ ላይ ህዝቡ ያላደረገውን፣ ያላጠፋውን፣ ከመንገድ ያልሳተውን ትክክለኛውን ነገር አጣመህ ስታቀርብ ነው ዘረኝነት። እና ያንን የበከተ ስም ኦሮሞ ላይ ለመለጠፍ ይሞክራሉ። ግን ራሳቸው ዘረኞች ሆነው ነው የምናያቸው። በትክክለኛው የዘረኝነት ትርጉም ኢሳትም ዘረኛ ነው፣ ግንቦት ሰባትም ዘረኞች ናቸው። ለዚህ ነው የአማራ ወጣቶች ለምንድን ነው እኛ አማራ ሲደራጅ የሚያማችሁ ነው ያሏቸው። Word word እኛ መቼ ያመናል አለ። ልክ ነው። በትክክል አማራ ማንኛውም የኢትዮጵያ ህዝብ እንዲደራጅ አይፈልጉም። ምክንያቱም ህዝቡ ከተደራጀ የራሱን መብት ያስከብራል። እነሱ ደግሞ ራሱን መብቱን አስከብሮ የዲሞክራሲያዊ ስርዓት ገንብቶ በፌዴራል ስርዓት ውስጥ ራሱን በራሱ የሚያስተዳድርን ህዝብ ሳይሆን እነሱ የሚገዙትን ነው የሚፈልጉት። ያ ደግሞ ህዝቡ እንደማይቀበል ካሳወቃቸው ዘመናት አልፈዋል። ቀድሞ ነገር መጀመሪያውኑ ግንቦት ሰባት ፓርቲ ሆኖ የወጣው እስር ቤት ውስጥ የኦሮሞ ወጣቶች እያሰሙ ያሉትን ሮሮ ሰምቶ ነው። መጀመሪያ ድርጅቱን ሲመሰርት ከተናገረው ከራሱ አንደበት ብርሃኑ ነጋ ከተናገረው ብንወስድ ማለት ነው። እና በአጠቃላይ ዘረኝነትን ነው በኦሮሞ ላይ እያንጸባረቁ ያሉት። በዚህ በዘረኛ አመለካከታቸው ነው የኦሮሞን ህዝብ የትግልና የፍትህ ጥያቄ እያንቋሸሹ ያሉት። ከዚያ ውጪ ፌዴራሊዝም ለኦሮሞ ህዝብ መብቱ ነው። ለማንኛውም የኢትዮጵያ ህዝብ መብታቸው ነው። ምክንያቱም የዲሞክራሲ ስርዓት ግንባታ አንዱ አካል ነውና።
በጣም አመሰግናለሁ በእስራኤል። አቦ ብዮ በዛው ቀጥሎ እዛው በፌዴራሊዝሙ ላይ ጨምሮ እኔ የሚቀጥለውን ጥያቄ እስራኤል እንዳውም ነካክቶታል ስለ ዘረኝነት ጉዳይ። የኦሮሞን ህዝብ ጥያቄን ወደ ዘረኝነት እየቀየሩ ስም የማጥፋት ዘመቻ ይዞታል። በዛ ጉዳይ ላይ የኦሮሞ ህዝብ ሌላ ሀገር ሄዶ የኔን ቋንቋ ተማሩ ወይም ደግሞ የእናንተ መሬት ወስዳለሁ ወይም ደግሞ የእናንተን culture የእናን culture ውሰዱ ብሎ ጫና አላደረገም። በዛ ጉዳይ ላይ የዚህ የዘረኝነት ትርጉሙ እንዳውም ትርጉም እያጣ ይመስለኛል እኔ በበኩሌ። ምክንያቱም ዘረኝነት ትርጉሙ ምንድን ነው የሚለው ራሱ ብናይ ማለት ነው። ይህን ጨምሮ እስኪ የእሱ አስተያየት እና የፌዴራሊዝም እና የዚህኛን የዘረኝነት ጉዳይ እውነት ኦሮሞ ዘረኛ ነው ወይስ ማን ነው ዘረኛ የሚለውን ጨምሮ ሀሳብ ሰጡልን።
ፌዴራሊዝም ኢትዮጵያ ውስጥ የማይሰራ ከሆነ ሌሎችም ሀገር ውስጥ መስራት አልነበረበትም እኮ። አሜሪካንም ውሰድ፣ ፌዴራሊዝም መንግስት ነው ያላቸው፣ በፌዴራል state እየተዳደሩ ነው። እዚህ አውስትራሊያ ብትወስድም ፌዴራሊዝም አስተዳደር ነው ያለ ነው። ችግሩን አይተን አናቅም። እዚህ ሀገር ከአፍሪካ የመጡ community ዎችን ብትመለከት በአማራ community፣ Ethiopian community ለብቻው የተደራጀ አለ። ኦሮሞ community እንደዛው የተደራጀ አለ። ሶማሌ community እንደዛው የተደራጀ አለ። እንግዲህ ይሄንን ሀገር ትላንትና ነው የመጣ ነው። ለምንድን ነው እንደ ኦሮሞ የተደራጃችሁት የሚል መንግስት አላየንም። እንዳውም ሰው እንደዛ ተቀራርቦ እንዲደራጅ ፈንድ ይሰጣሉ። ሌላም ሀገር እንደዚሁ ነው ብዬ ነው የማስበው። አሜሪካም የተለያዩ community ዎች አሉ። እንደዛው መንግስት ፈንድ ይሰጣቸዋል። ለምን? ያ community ችግሩን የሚያውቀው community ው ነው። ነጮች አያውቁትም የዚህን community ችግር፣ የ African community ችግር። ኢትዮጵያ ውስጥ ለምን ችግር ይሆናል? ኦሮሞ እንደ ኦሮሞ መደራጀቱ፣ አማራ እንደ አማራ መደራጀቱ የፌዴራል system ለምን ችግር መስሎ ይታያል የሚለውን ነገር እንደ አንድ ሰው ስመለከተው ዘራፊና ሰላም አብሮ ሊኖር አይችልም። ገባ? ችግሩ ይሄ ነው። አንዱ ዘራፊ፣ ሌላው ተዘራፊ። ስለዚህ ፌዴራሊዝም እዛ ሀገር ውስጥ ዘራፊዎችን ሊያስተናግድ ስለማይችል ፌዴራሊዝምን እንደ ጠባብነት፣ እንደ ዘረኝነት መፈረጅ አስፈላጊ ሆኖ ተገኝቷል። ያ ብቻ ነው ችግሩ፣ ሌላ ችግር የለውም። ሌላ ሀገር ችግር ካልተፈጠረ ኢትዮጵያ ውስጥ ችግር የሚፈጥርበትን ነገር ልታየው አትችልም። ኦሮሞ በኦሮሞነቱ ፌዴራሊዝም እተዳደራለሁ ስላለ የዛችን አገር አቀማመጥ ነቅሎ አሜሪካ አልሄደም። እዛው አገር ውስጥ የሚስማማኝ system፣ አገሪቷ የምታድግበት መንገድ ይሄ ነው ነው ያለው። የለም ይሄ የምታድግበት አይደለም የሚለው ነገር ህዝብን የመግፋቱ፣ የአንድን ህዝብ መግፋት ኤርትራን ከኢትዮጵያ እንድትገነጠል አድርገዋል። ከዚህ መማር አልተቻለም። ከዚህ የሚማሩ ቢሆኑ ኖሮ አሁን የቀረው ህዝብ በተመቸው መንገድ ራሱን አደራጅቶ ሰላም እዛ ሀገር የሚሰፍንበትን መንገድ መነጋገሩ ይበጅ ነበር። ኦሮሞ ስለሆንክ ዘረኛ ትሆናለህ። አማራ ስለሆንክ ዘረኛ አትሆንም። ለምን? አማርኛ ትናገራለህ፣ ጥሩ ኢትዮጵያዊ ነህ ማለት ነው። ኦሮሞ መሆን ጥሩ ኢትዮጵያዊ መሆንን አይኮንንም እኮ። ጥሩ አማራ መሆንም I think prime minister ነው የተናገረውን ነገር፣ ጥሩ አማራ መሆን ኢትዮጵያዊነትን አይኮንንም። ለምን እንደሚፈራ ይሄ ነገር ሳየው ስመለከተው ብዙ ጊዜ ከተለያዩ ሰዎች ጋር ስንነጋገርበት ሰላም የማይፈልጉ ቡድኖች ሁልጊዜ ብሔረሰብን መኮነን አለባቸው። በጠባብነት፣ በዘረኝነት እንዲህ እንዲህ አይነት ስም አብረህ ለምትኖረው ህዝብ መስጠት ራሱ ትልቅ ወንጀል ነው። አየህ፣ crime ነው። እዚህ ሀገር እየኖርን ሰው እንደዚህ አንድ group ተነስቶ እንዲህ label ካደረገ it is a crime። ገባ? You can sue him፣ ልትከሰው ትችላለህ። እዛ ሀገር ህግ ስለሌለ እንዲሁ ሁልጊዜ አንዱን ብሔረሰብ ትንሽ አድርጎ የመፈረጁ culture እየተስፋፋ ስለመጣ፣ እየተወራረሰ ስለመጣ የአገሪቷን እድገትም ወደ ኋላ እንጂ ወደፊት ሊገፋት አልቻለም። የአገሪቷን ሰላም ከዘመን ዘመን እያበላሸ እያደፈረሰ መጣ እንጂ የአገሪቷን ሰላም ሊያሻሽል አልቻለም። እዚህ ውጭ ሀገር ከዚህ ነገር ተምረዋል። ከብዙ ዘመናት በፊት ወጥተውበት አድገው እኛን እንኳን ተቀብለውን በምንፈልገው መንገድ ተደራጅተን ሰርተን በሰላም ኮርተን እንድንገባ ያደፋፍሩናል። ይሄ ከዚህ ፍርሃት ውስጥ መውጣት የሚችለው እኛም ለብቻችን ይሄንን ሐሳብ መኮነን ብቻ ሳይሆን ተሰባስቦ መነጋገርን፣ ተሰባስቦ መወያየትን፣ ተሰባስቦ የሰላምን አስፈላጊነት፣ የዘራፊን አስጸያፊነት ፊት ለፊት ሆነን መነጋገሩ በጣም አስፈላጊ ነው ብዬ ነው የማስበው።
በጣም አመሰግናለሁ ዶክተር ቤኛ። እንዳውም በዚህ ጉዳይ ላይ አያይዞ የፊንፊኔ ጉዳይ በጣም አወዛጋቢ ነው እነሱ በሚያወሩት ጉዳይ። እንዲያውም ዛሬ ከፌዴራሉ ጋር አያይዞ የፊንፊኔን ጉዳይ ለማየት ሞክሮታል። በኢሳት ላይ ምንድን ነው የሚሉት?
ይሄ ፌዴራሊዝም እስካለ ድረስ ኦሮሚያ አዲስ አበባ ኦሮሚያ መሀል ላይ ስለሆነች እነሱ የእነኛ የፖለቲካ ድርጅቶች አላማቸው ኦሮሚያ መገንጠል ስለሆነ አዲስ አበባን ትቶ መገንጠል ስለማይችሉ ይሄኛውን ጥያቄ ያነሳሉ። ለዚህ ነው ህዝቡን ለማወዛገብ የሚሞክሩት ብሎ ነው የአዲስ አበባን ጥያቄ በጣም በጣም ነው የሚጮሁት። እና ይሄን የአዲስ አበባን ጉዳይ እንዴት ነው የሚያዩት?
አመሰግናለሁ። ስለ ፌዴራሊዝም ተነስቷል። ወደዛ መሄድ እፈልጋለሁ። ቀደም ብዬ አንድ ጽሁፍ፣ የጥናት ጽሁፍ በቅርብ published የሆነ ነገር አለ። ምንድን ነው? Collective right። የሰው ልጅ መብት ሁለት ነገሮች ነው ያለው። አንድ የግል መብት፣ ሌላው ደግሞ በወል የወል መብት ነው የሚባለው። የግል መብት ስንል አንድ ሰው እንደ ሰው በመሆኑ ያለው መብት ነው። ሌላው ደግሞ በ group የወል መብት ነው መሰለኝ የሚባለው፣ እሱ ደግሞ አንደኛው ነው። ፌዴራሊዝም አጀንዳው ሰዎች በጋራ ያላቸው መብት በወል መብት ነው ለማስከበር የተዘጋጀ system ነው። ምን ማለት ነው? አንደኛው as a group በሌላው ላይ advantage እንዳይወስድ፣ አንደኛው አንደኛው እንዳይጨቁን ለማድረግ የተዘጋጀ system ነው። ይሄ መብት UN institution human right principle ውስጥ registered ሆኗል። The right of people to self determination part of UN declaration ነው። ኢሳት ግንቦት 7 የሰው ልጅ መብት እያወሩ ይችን ግን accept ማድረግ አቅታቸዋል። ለምን? ወንድም እንዳለው እቺ ነገር ካለች እንደፈለገው ሄደው መዝረፍ፣ እንደፈለገው ሄደው መስረቅ አይችሉምና እቺ መብት ከተከበረች እነሱ የሚያደርጉት imposition፣ cultural imposition፣ political imposition limited ይሆናል በሌሎቹ ዙሪያ ሄደው እንትን ለማድረግ። እቺ ስለቀረች ስለምትቀርባቸው እቺን ለመስበር ነው ይሄን ሁሉ ጋጋታ። ይሄ መብት ደግሞ ምንድን ነው ያለው ውስጡ? ፌዴራሊዝም ውስጥ አምስት ነገሮች አለበት። Social right፣ ህዝቡ በዛ federal system ውስጥ ያላቸውን ንብረት ለማን እንርዳ፣ ማንን እንርዳ፣ ምን እናስተምር የሚለውን ጥያቄ መልሳሉ። Political right፣ political organization ኣችን፣ political system ኣችን ምን አይነት political system ነው የሚያስፈልገን? ህዝቡ ነው የሚወስነው under that federalism። Economic, cultural and environmental right እዛ ውስጥ ነው ያለው። አሁን እነሱ የሚሉት ይሄንን right፣ ይሄንን መብት ከነዚህ ህዝቦች እንውሰድና እኛ እንደፈለግነው እናድርግ ነው የሚሉት። ምን ማለት ነው የሚሆነው? Economic right ኡን ከወሰዱ ህዝቡን በድህነት ውስጥ ሊፈጁ ነው ማለት ነው። Political right ኡን ከወሰዱ decision making power ኡን ሊወስዱ ነው ማለት ነው። Cultural right ኡን ከወሰዱ አሁን ተመልሰው እንደገና ተመልሰው ወደኋላ በአማርኛ ነው የምናወራው ነው የምንገበያየው፣ ፍርድ ቤት የምንሄደው፣ ትምህርት ቤት የምንሄደው ሊሄዱ ነው ማለት ነው። So አጀንዳቸው ይሄንን ነው እንትን የሚያደርገው። ይህ አጀንዳ in principle contrary to principle of human right, contrary to principle of human right. UN declaration 1974 ላይ ነው ይህን ነገር ያስተላለፈው። ስለ ሰው መብት እየተናገሩ በጣም የሚገርመኝ ሁል ጊዜ ይሄን ደግሞ deny ማድረጋቸው ከየት ፕላኔት ነው የመጡት? ከሌላ ፕላኔት ነው የመጡት እነዚህ ሰዎች? እንዴት ሰዎች as an Oromo person ይሄን ነገር source ኡን refer ማድረግ አይችሉም ብለው እንዴት ይገምታሉ? ይሄን ነገር አያውቁም ብለው እንዴት ይገምታሉ? በጣም shame ነው የሚሆነው። Going back to federalism፣ ካናዳ ውስጥ በቋንቋ የተመሰረተ quadralism ይላል። Canada is an example። ኩቤክ French speakers፣ ሌሎቹ እንግሊዝኛ ተናጋሪዎች ናቸው።
ቋንቋ ላይ የተመሰረተ ፌዴራሊዝም ነው ያለው። So no justification at all. በቋንቋ ላይ የተመሰረተ ፌዴራሊዝም ኦሮሞ የራሱን institution build እንዲያደርግ፣ okay, economic institution build እንዲያደርግ፣ ጋምቤላም እንደዚሁ። That's also true for the Amharas. In fact, principle of federalism society ው capacity ውን build እንዲያደርግ encourage ያደርገዋል። ምክንያቱም ሁሉም የራሱ ኃላፊነት አለው፣ የራሱ ግዴታ አለው። Struggle ሲያደርግ የራሱ ችግሮች solve ለማድረግ push ራሱን ሲያደርግ ምንድን ነው ፈረንጆች የሚሉት problem solving skill develop ያደርጋሉ ራሳቸውን ለማስተዳደር effort ሲያደርጉ። ነገር ግን centralized power ከሆነ ግን ያን problem solving skill ኡን develop አያደርጉትም። One of the major cause indigenous people, colonized people ከዚህ መሬት wiped out ያደረጓቸውን እነዚህ political institution, social, economic, political, environmental right ኣቸውን ከነሱ በመውሰዳቸው ቀስ በቀስ እንዲሞቱ አደረጓቸው፣ በረሃብ፣ በበሽታ፣ whatever. Okay? ስለሆነም ለኦሮሞ ህዝብ ፌዴራሊዝም ምርጫ አይደለም፣ it should be must. No, not only to the Oromos, to the Amharas, they need it. Okay, to the Tigrays, they need it. እና ለኢትዮጵያ the only option is federalism መሆን አለበት ባይ ነኝ። Coming to the issue of ፍንፍኔ፣ በጣም የሚገርመኝ አንድ ነገር አለ ነው። ልጅ ሆኜ አንድ ሀሁ ስንማር አንድ ልጅ ቤተሰቡ ከፍንፍኔ አካባቢ የተነቀሉ ሰዎች ናቸው። እና ሀሁ አስተማሪያችን ምን ይለናል? በኃይለ ስላሴ ብላችሁ ነው የምትምሉት ብሎ ይነግረናል። ይሄ ልጅ ምን ይላል? በኃይለ ስላሴ jaarsa biyyaa nu baase ብሎ ይናገራል። ኃይለ ስላሴን jaarsa biyyaa nu baase። እድሜው ምን ያህል ነው መሰላችሁ? Probably 1 year, 2 year older than me, probably 8 or 9. Okay? ይሄ ልጅ እኔ በዚያን ጊዜ አልተረዳሁትም ነበር። ኋላ ግን trace ሳደርገው ከአዲስ አበባ አካባቢ ተፈናቅለው የወጡ ሰዎች ናቸው። አሁን ይሄ ሰውዬ በህይወት አለ ወይ የለም አላቅም። ይሄ የሱ ልጆች አሁን ፍንፍኔ እንሄዳለን ብለው ሲሄዱ አትገቡም ብለው ማለታቸው that is really ridiculous, ridiculous. ፌዴራሊዝምና ፍንፍኔ it has nothing to do. ኦሮሞ እያለ ያለው ኦሮሞን ከአዲስ አበባ ስታፈናቅሉ it was wrong. It was wrong. It was committed ethnic cleansing ነው committed የሆነው። Ethnic cleansing is one of the highest form of crime. እንደዛ ነው ያደረጉት። አሁን እነሱ እዛ አዲስ አበባ ውስጥ የሰፈሩት ህዝቦች ካሳ ክፈሉ አይደለም፣ ተነቀሉ አይደለም። They can live there, they are there. ኦሮሞን ግን ከቤቱ የነቀሉትን ወንጀል legalize ማድረግ አይቻልም። It's illegal. It was illegal in the past, it is illegal now. ስለዚህ ነው ኦሮሞ ፍንፍኔ የኦሮሚያ ካፒታል ናት፣ የኦሮሚያ ዋና ከተማ ናት ብሎ የሚለው። No political agenda, no social theories, no human right theories can take that right from the Oromos. Okay? No justification by all means. Yes, እዛ ያሉ ሰዎች አሉ፣ yes, ይኑሩ። እና እዛ ይኑሩ ማለት ግን የኦሮሞ right ከዛ የተፈናቀለው ህዝብ ወደ ቤቱ እንዳይመለስ የሚል no legal institution, no legal theory, no social theory can support them። እነሱ ግን ቀደም ብዬ እንዳልኩኝ የሜዳ አህያ ፀጉር ቀለም ነው። አንድ ጊዜ ነጭ፣ አንድ ጊዜ ጥቁር፣ አንድ ጊዜ ጥቁር፣ አንድ ጊዜ ነጭ። እንደዛ አይነት አጀንዳ ለኢትዮጵያ ህዝብ፣ ለኦሮሞ ህዝብ፣ ለአማራም ህዝብ፣ ለሌላውም አይበጅም። የሚያዋጣው ፌዴራሊዝሙን promote አድርገን fair and free, okay, if necessary we can trade together with each other, okay? አንደኛው ሌላው ሀገር ሄዶ መኖር ይችላል accepting the rule of law of the land, okay? እንጂ ፍንፍኔ reclaim, how do you justify that? ሰውን ከቀዬው አፈናቅለህ "It is my right" ትላለህ። ዛሬ ደግሞ you cannot say that, okay? እንደዛ አይነት አጀንዳ promote ማድረጋቸው ራሳቸው ራሱ conscience ኣቸው እንዴት ፈቀደላቸው? ሌላ ጊዜ morality ይላሉ። What morality does justify that? 3000 years of history ይላሉ። 3000 of history, justice, human right principle እንዴት settle ማድረግ አቃታቸው በጭንቅላታቸው ውስጥ? So in short ምንድን ማለት የምንፈልገው no theory, no legal theory, no social theory justify የሚያደርግላቸው tool ሊሰጣቸው የለም። ኦሮሞ ወደ ቤቱ ወደ ቀዬው የተፈናቀለው መመለስ መቻል አለበት። Oromos need to create that condition, okay? If necessary, subsidize them. They need to go back to their home. አሁን ያልኩኝ ሰውዬ ልጆቹ፣ እሱም ሊኖር ይችላል፣ I don't know። ልጆቹ ከአያታቸው መንደር የተፈናቀሉ ሰዎች, okay, they are authority, they have legal justification to go back and reclaim. ይሄ ነው ማለት የምፈልገው።
በጣም አመሰግናለሁ። ወደ መጨረሻ እየቀረብን ነው። በእስራኤል በዚህ አቀጣጥል ይሄ እንግዲህ የተቀናጀ ፍልሚያ ወይም ደግሞ ጦርነት ነው የሚመስለው በኦሮሞ ፓርቲም ሆነ በኦሮሞ ህዝቦች ህልውና ላይ፣ በኢሳትና በግንቦት 7 ላይ። ከዚህ እነሱ የሚመጡትን እነኚህ አይነት የተቀናጀ ጦርነት ወይም ደግሞ ስም የማጥፋት ሂደት የኦሮሞ ህዝብ እንዴት ነው እና የፖለቲካ ድርጅቶች እንዴት አድርገው ነው ሊፋለሙ የሚገባቸው ብሎ ነው የሚያስቡት? እስኪ መልእክታቸው።
ይሄ ነገር የኦሮሞን ስስ ብልቶች የመፈለግ ጉዳይ ነው። ኢሳት ያውቃል። የኦሮሞ ህዝብ መብቱን 5 ሳንቲም እንደማያስነካ ያውቃል። Leave alone ይሄ ግንቦት 7 የሚባለው እስከ አፍንጫው ከታጠቀው ሰራዊት ፊት ቆሞ ነው የተፋለመው የኦሮሞ ቄሮ፣ እና ዛሬ በእነሱ የሚሰደብም አይደለም። መብቱን እንዴት ማስከበር እንደሚችል አሳምሮ ያውቃል። ያ ውስጥ ለመሄድ አልፈለገም። እነሱ ግን ወደዚያ እየገፉት ነው። ምንድን ነው እየተፈለገ ያለው? የኦሮሞን ስስ ብልቶች እየፈለጉ ነው አሁን በዚህን ሰዓት። ለምን? በሀገሪቷ ውስጥ mess መፍጠር ነው የሚፈለገው። አሁን በስልጣን ላይ ያለው የሽግግር መንግስት ጉዞው እንዲሰናከል እንቅፋት መፍጠር ነው የሚፈልጉት። ለዚያ ደግሞ ይጠቅመናል ብሎ የሚያስቡት ይህ ቀደም ሲል እንዳልኩት የኦሮሞን ስስ ብልቶች ፈልጎ መብቱን በሚጻረሩ ጉዳዮች ላይ መሰማራት ነው። ያንን ለማድረግ ምንድነው ያው ሰሞኑን እንዳደረጉት ሁሉ እጅግ አሰቃቂ ወንጀሎችን መፈጸም ነው። የ6 ዓመት ህፃን ልጅን ማስገደል በአሰቃቂ ሁኔታ እና የኦሮሞን የኢኮኖሚ፣ የባህል እና የትምህርት ተቋማት ላይ ጥቃት መፈጸም፣ የኦሮሞን ልብስ ለብሶ በሚሄዱ ወጣቶች ላይ ጥቃት መፈጸም፣ የኦሮሞን የትግል አርማ ማቃጠል ወይንም ደግሞ sensational የሆኑትን ነገሮች መፈጸም። ለዚያ እነሱ ተዘጋጅተዋል። ለዛ ዝግጅት Global Alliance አለ፣ ታማኝ አለ፣ ኢሳት አለ። ግንቦት እንግዲህ ግንቦት 7 እንዳለ ነው። ኦባንግ ሜቶ ሰሞኑን ጋምቤላ ሄደ። ዛሬ ተኩስ በተኩስ ነው። Sensational ዜናውን ኢሳት ይሰራዋል። GoFundMe Global Alliance ያስኬደዋል። ዘፋኞች እየሄዱ ፎቶ ይነሳሉ፣ ያ ይለጠፋል። ያ ሁሉ sensationalism ከተፈጠረ በኋላ የሽግግር ሂደት መንግስት፣ አሁን በስልጣን ላይ ያለው መንግስት ሀገሪቷን ለመምራት ስላልቻለ ቀደም ሲል የጠየቁትን የባለ አደራ መንግስት እና የሽግግር መንግስት እንዲቋቋም ለመጠየቅ ነው። ያ ነው እንግዲህ በምርጫ ግንቦት 7 ኦሮሚያ ውስጥ በምርጫ ስልጣን መያዝ እንደማይችል የታወቀ ነው። አማራ ውስጥም ስልጣን መያዝ አይችልም። በምርጫ ማሸነፍ አይችልም። ምክንያቱም ደካማ base እንዳለው የታወቀ ነው። ሁሉም ሰው፣ ማንም ተራ ሰው ያውቃል። So ምንድነው ማድረግ የፈለጉት? ይቺን የኦሮሞ ስስ ብልቶች በመነካካት በሀገሪቷ mess ውስጥ ካስገቡ በኋላ የሽግግር መንግስቱ ሂደት በማሰናከል በአቋራጭ ስልጣን ለመያዝ እየሞከሩ ስለሆነ አሁን የኦሮሞ ህዝብ ማድረግ ያለበት መብቱን በተሻለ መጠን በመንከባከብ ከነሱ ጋር እሰጥ አገባ ውስጥ አለመግባት፣ በተቻለ መንገድ ሰላም በሀገሪቷ ውስጥ የሚወርድበትን መንገድ ማመቻቸት ነው። ከዚያ ውጪ ኢሳቶች የጀመሩትን የፕሮፓጋንዳ ዘመቻ ለመቼውም አያቆሙም። ይሄ የታወቀ ነው። እነሱን የሚገድባቸው የጋዜጠኝነት የሙያ ስነ ምግባርም በዚች ዓለም ላይ የለም። ምክንያቱም ሁሉም ተጥሷል። ከዚህ በፊት ህዝብን ሊያጋጩ የሚችሉ ማናቸውንም አይነት ከሞራል ስነ ምግባር የወረደ የዘቀጠ የውሸት ፎቶ ከሌላ ሀገር አምጥቶ በመለጠፍ እስከ ማሰራጨት የሚደርስ የፕሮፓጋንዳ ዘመቻ በኦሮሞ ህዝብ ላይ ተካሂደዋል። ከዚህ በላይ ውሸት ከየትም ሊያመጡ አይችሉም። ስለዚህ ለዚያ ደግሞ ተገቢውን ይቅርታ እንኳን በተገቢው መንገድ ይቅርታ አልጠየቁም። እነዚህ ሰዎች በዚሁ መንገድ እንደሚቀጥሉ ነው ዛሬ እየሰማን ያለነው። በደም የተገነባውን የኦሮሞንና የአማራን ህዝብ ወዳጅነት ለመናድ የበኩላቸውን ጥረት የመጨረሻ የሞት ሽረት ፍልሚያ እያካሄዱ ያለ ይመስላል። በተለይም ያ የቀድሞው የኢህአዴግ ካድሬ የሚያወራው ነገር ከዛ ጋር ፍጹም በቃ የመጨረሻ የሞት ሽረት ፍልሚያ ላይ መሆናቸውን የሚያመለክት አይነት ነገር ነው። ስለዚህ የፈለጉትን ነገር እድል አለመስጠት፣ የኦሮሞ ህዝብ ለነዚህ እኩይ ተግባራት እድል አለመስጠት እና የሽግግር አሁን በስልጣን ላይ ያለው መንግስት period ኡን በሰላም እንዲያጠናቅቅ በተቻለ መጠን መርዳት፣ ከህዝቦች በኦሮሚያ ውስጥ ካሉት ህዝቦች ጋር በሰላም መኖር፣ ማንኛውንም ጠብ የሚያጭር ነገር እና በመብት ላይ የሚመጣን ነገር ለሚመለከተው የመንግስት ባለስልጣን በማመልከት ህግና ስርዓት በሀገሪቷ ውስጥ ተግባራዊ እንዲሆን መንግስትን መርዳት፣ ለፖሊስ መርዳት፣ ከፖሊስ ጋር መተባበር፣ የፖሊስን ጨርሶ ቄሮችም የፖሊስን ስራ ጨርሶ ባለመስራት፣ የፖሊስን ስራ ለፖሊስ እነሱ እንደ አንድ የህብረት እንደ አንድ ጥሩ ዜጋ ወንጀል ከመሰራቱ በፊት ቶሎ ብሎ መጠቆም፣ እንደዚህ አይነት እኩይ እንቅስቃሴዎችን ማሳወቅ፣ አስቀድሞ ማኮላሸት፣ ማክሸፍ ካልሆነ በስተቀር እነዚህ ሰዎች የሚፈልጉት አሁንም ግጭት እንዲፈጠር ነው። Mess ውስጥ እንድትገባ ነው ሀገሪቷ እና የሽግግር ሂደቱ እንዲሰናከል ነው። በዚያ በአቋራጭ ስልጣን ለመያዝ ነው የሚፈልጉትና ያንን እድል አንሰጣቸው።
በጣም አመሰግናለሁ። አቦ ብዮ፣ የእርስዎ መልእክትስ ለኦሮሞ ህዝብ ምንድን ነው የሚሉት?
እኔ መልእክት ለኦሮሞም ህዝብ ለኢሳት ሚዲያም ይሆናል። የኦሮሞ ህዝብ ከታሪክ እንደምንረዳው በአይናችንም እንደምናየው ሰላም አፍቃሪ፣ ጎረቤቱን አፍቃሪ፣ አገር አፍቃሪ ህዝብ መሆኑን ነው። ይሄ ደግሞ ሜዳ ላይ ያለ እውነት ነው። ከሁሉም ህዝብ ጋራ በቀዬው መኖርን ያስመሰከረ ኦሮሞ ነው። እነሱም ሊክዱ አይችሉም፣ ማንም ሊክድ አይችልም። ይሄንን ኦሮሞ እንዲገፋበት፣ ይሄንን የበለጠ ወደፊት ከህዝብ ጋር መኖርን፣ ህዝብን የመቀበል፣ ከህዝብ ጋር የማደግን culture ኡን እንዲቀጥልበት የኦሮሞ ህዝብ ትልቅ እምነት አለኝ። ለኢሳት ሚዲያ አስተላላፊዎች ይሄ ሐሳባቸው፣ ይሄ አመለካከታቸው፣ የኦሮሞን ድርጅት የመኮነን አመለካከታቸው፣ የኦሮሞ ድርጅት ለቆመለት ህዝብ መናገሩ ይሄን ያህል የሚያስቆጣቸው ከሆነ አገሪቷን ወደ መበተን እድል የሚገፉት እነሱ ናቸው። አገሪቷን ወደ ውድቀት የሚገፉት እነሱ ናቸው። ለምን እንደ ሚዲያ ለዛች አገር ህዝብ እኩል መቆማቸውን አላስመሰከሩም? እኩል ቢቆሙ ኖሮ ግንቦት 7ን ከነዚህ ኦሮሞ ድርጅቶች በፊት በኮነኑ ነበረ። አልኮነኑም። የግንቦት 7 መሪ ምን አይነት መልእክቶችን ሲያስተላልፍ እንደነበረ ራሳቸው ሚዲያ ላይ መልሰው ማየት ይችላሉ። የኦሮሞ ድርጅቶች የኦሮሞ ህዝብ መነካት የለበትም በቀዬው ላይ፣ መገፋት የለበትም በቀዬው ላይ፣ እሱ የሚፈልገውን አርማ ማንቋሸሽ አያስፈልግም። ይሄንን ስለተናገሩ ይሄ ሁሉ ጦርነት በኦሮሞ ድርጅት ላይ መከፈቱ አገሪቷን ወደ መበተን የሚነዱት የኢሳት ሚዲያዎች መሆናቸውን መገንዘብ አስፈላጊ ነው። አልፎም ተርፎም የኦሮሞ ድርጅቶች የኦሮሞ ህዝብ አይወክሉም ማለት ደረጃ ላይ ደርሰዋል። የኦሮሞን ድርጅቶች እያንዳንዳቸው ስንት አባል ነው ያላቸው የሚል አስተያየት ሁሉ መሰንዘር ላይ ይገኛሉ። ይሄ ለቆሙለት ህዝብም ጥሩ አይደለም፣ ለሚወዷት አገርም ጥሩ አይሆንም። የህዝብን ፍላጎት እኛ እናውቅልሃለን ማለት፣ የኦሮሞውን ህዝብ ጥያቄ እኛ እንመልሳለን ማለት፣ የኦሮሞውን ህዝብ ከቀየው መፈናቀል እኛ ብቻ ነን የምናውቀው ማለት ለዛች ሀገር እድገት መንገድ አይከፍትም። ያቺን ሀገር ይበትናታል። መረጃው ቀደም ብዬ እንደተናገርኩት የኤርትራ ጉዳይ በቂ ነው። የኤርትራን ህዝብ ስንት ነገር ሲናገሩት፣ በስንት ሐሳብ ሲያዋርዱት መገንጠል ላይ ተደረሰ ማለት ነው በትግል። አሁን OLF ወደ ሀገር ሲመለስ በመቀሌ መመለሱ ትልቅ አነጋጋሪ አጀንዳ አድርገውት ሲናገሩ ነበሩ። የኦነግ መሪዎች ተመልሰው ከ TPLF መሪዎች ጋር ይሰራሉ እስከ ማለት ደርሰው ነበረ። ህዝብ ከህዝብ ጋር መታረቅ ለነሱ ህመም መሆን የለበትም። የ TPLF መሪዎች ያቺን አገር መከራ ውስጥ ቢያስገቧትም የትግራይ ህዝብ ከዛ መከራ ተካፋይ አልነበረም። ኦሮሞ ከትግራይ ህዝብ ተመልሶ መኖር፣ የኦሮሞ ሰራዊት ከትግራይ ህዝብ እጅ መብላት ሊያስቆጣቸው አይገባም ነበረ። አገሪቷን ለመበተን ያላቸውን አጀንዳ በዚህ አኳያ ለማውጣት ስለፈለጉ ከዚህ መቆጠቡ ለዛች ሀገር ሰላምና ብልጽግና ይበጃል ብዬ አስባለሁ። አመሰግናለሁ።
ዶክተር ቤኛ፣ እርሶም በአሁኑ ጊዜ የሚታየው ጀዋር መሐመድን እና especially ዶክተር ጸጋዬ አራርሳን እየነጠሉ attack እያደረጉ ናቸው። ይሄ ጉዳይ እና አሁን በኦሮሞ ፓርቲዎች ላይ እየተደረገ ያለው ዘመቻ እንዴት ነው? የኦሮሞ ፓርቲዎች ምን ማድረግ አለባቸው ብለህ ነው የሚያስቡት?
አመሰግናለሁ። መጀመሪያ ይሄ ፈረንጆች ምን ይላሉ? Theory informs practice ይላሉ። እነሱ አሁን attack ለማድረግ የፈለጉት theoretically practically ያደረጉትን አጀንዳ ስላላቸው ነው። ኦሮሞን divide and rule፣ ኦሮሞ intellectual ን dehumanize, discredit ለማድረግ። ለምንድን ነው? ኦሮሞን incapacitated, weak ለማድረግ ባላቸው አጀንዳ ውስጥ ነው። ይሄ ስለሆነም ኦሮሞ ህዝብ፣ የኦሮሞ intellectuals፣ ኦሮሞ anyone for that matter protect ማድረግ አለብን። Protect ማድረግ አለብን። At the end of the day, they are Oromo citizens. ችግር ካላቸው፣ ስህተት ካላቸው ኦሮሞ መጠየቅ አለበት እንጂ ኢሳት morality የላቸውም። ሌላውንም ለመጠየቅ morality የላቸውም at all. Okay, so that's real morality የላቸውም። So ኦሮሞ ህዝብ፣ ኦሮሞ political ማድረግ ያለበት የምለውን አንድ ነገር አለ። ኦሮሞን ኦሮሞ የሚያደርገው እንደ አበሻ እንደ ኢሳት ሚዲያ present የሚያደርጉት ደሙ አይደለም፣ culture ኡ ነው። ኦሮሞ ህዝብ culture ኡን maintain ማድረግ አለበት። ምንድን ነው የኦሮሞ culture? Oromos are people of ገዳ፣ democracy፣ social justice፣ rule of law ነው ለኦሮሞ ህዝብ። We need to maintain that. ይሄ deeply maintain ማድረግ አለብን። ኦሮሞ people of ሲንቄ gender equality በጣም አስፈላጊ መሆኑን deeply accept የሚያደርግ ህዝብ ነው። ኦሮሞ people of ዋቄፈታ ቃሉ በሰው ልጅ መካከልም በተፈጥሮ መካከልም ያለው justice መኖር አለበት የሚል ህዝብ ነው። ኦሮሞ ህዝብ ይህንን maintain ማድረግ አለበት። ምን ማለት ነው? እንደዛ ሲሆን ከማንኛውም ከዛ ሀገር ህዝብ ጋር ከሌሎችም ጋር ሰላም የመፍጠር፣ በሰላም ላይ አብሮ ለመስራት ቅድመ ሁኔታ ያለምንም ቅድመ ሁኔታ መሆን አለበት። In fact ሌሎች ያውቁት እንጂ ለኦሮሞ ህዝብ ሰላምና ጤና የተለያየ አይደለም። የኦሮሞ ሰላም ከጤናው ጋር የተገናኘ ነው። የኦሮሞ የ personal ሰላም ከቤተሰቡ፣ ከጎረቤቱ፣ ከ natural world ጋርም የተያያዘ ነው። ስለሆነም ለኦሮሞ ህዝብ ሰላም በአማራ ህዝብ አገር ቢሰፍን ለኦሮሞ ህዝብ ሰላም ጠቃሚ ነው ብሎ የሚያምን ህዝብ ነው። ለጋሞ ህዝብ ጤና፣ ለጋሞ ህዝብ ሰላም ለኦሮሞ ህዝብ ትርፍ አለው ብሎ የሚያምን ህዝብ ነው። ስለሆነ ይህንን አመለካከት ማሳደግ ነው ለኦሮሞ ህዝብ። አመለካከቱን ብቻ ማወቁ ብቻ አይደለም። ይህንን አመለካከት አሳድገው realistic create they need to create that condition so that they can talk to others. ወራ ሌሎችም ጋር አብሮ ለመስራት፣ ከሌሎችም ጋር፣ ይቅርታ፣ ከሌሎችም ጋር አብሮ ለመስራት፣ ከሌሎችም ጋር የነሱንም አጀንዳ ለመስማት፣ ከነሱ አጀንዳ ጋር ተባብረው ለወደፊት ለሁሉም የምትበጅ ሀገር ለመፍጠር ኦሮሞ politicians, they need to outreach፣ ሌሎችንም ሄደው ሌሎችንም ጋር ተገናኝተው መወያየት አለባቸው።
ኦሮሞ ህዝብ ብቻ አይደለም፣ ከኦሮሞ ቄሮ ብቻ አይደለም፣ ሌሎችንም በራቸውን አንኳኩተው፣ ምክንያቱም ለነሱም የሚበጅ ለኦሮሞ ህዝብ ይበጃል። ኦሮሞ ህዝብ ሌላው ላይ impose የማድረግ አጀንዳ የለውም በፍጹም። Impose የማድረግ አጀንዳ ያላቸው ናቸው አሁን ችግሩን እያመጡ ያሉት። ስለሆነም ይሄንን peaceful agenda፣ fair agenda፣ equitable agenda የኦሮሞ politicians መሸጥ መቻል አለባቸው ከሌሎች ህዝቦች ጋር፣ ከሌሎች ፖለቲካ ፓርቲዎች ጋር መስራት አለባቸው። The way I see it now, the way I see it now, አሁን በአሁኑ ጊዜ ችግሩ የግንቦት 7 አጀንዳ ነው፣ የኢሳት አጀንዳ ነው። እነሱ ደግሞ አጀንዳቸው ከየት ነው የመጣው? Dominant ሆነው ለመውጣት ባላቸው አጀንዳ ነው። Domination fairness ን አይቀበልም። Domination equality ን አይቀበልም። Domination exploitation ነው promote ማድረግ የሚፈልጉት። ስለሆነም ሌሎቹም ህዝቦች የግንቦት 7 አጀንዳ clearly understood አድርገው የሚመክሩም ካለ መምከር፣ challenge የሚያደርጉበትም ዘዴ ካለ challenge እንዲያደርጓቸው የኦሮሞ አክቲቪስት፣ ኦሮሞ politicians outreach ማድረግ አለባቸው የሚል ነው ማስተላለፍ የምፈልገው።
እንግዲህ ጓደኞቼ፣ የዛሬ ውይይታችን በዚሁ እናጠናቅቃለን። በኦሮሞ ቲቪ ስም በጣም አመሰግናለሁ። በጣም fruitful የሆነ ደስ የሚል ውይይት ነው ያደረግነው። በሌላ ጊዜ እንደምንገናኝና እንደምንወያይ ተስፋ እናደርጋለን። በጣም አመሰግናለሁ። በሰላም እደሩ።